የበርሊን ማራቶን ነገ በድምቀት ይካሄዳል። 50ኛ ዓመቱን ነው እያከበረ የሚገኘው። ይሄ ታላቅ የውድድር መድረክ ነው። በዓለም ላይ ከሚገኙ ታላላቅ የማራቶን ውድድሮች መካከል አንደኛው ነው። ገንዘቤ ዲባባ የቀድሞው የ1500 ሜትር ሪከርድ ባለቤት ነች። በማራቶን የመጀመሪያ ድሏን ለማስመዝገብ በርሊን ላይ ዝግጅቷን እንዳጠናቀቀች ተናግራለች። ገንዘቤ ከትራክ ውድድሮች ወደ ጎዳና ከገባች በኋላ ይሄ አራተኛ የማራቶን ውድድሯ ነው። ከውድድሩ በፊት በጣም ፈታኝ ርቀት ነው ብላ አስተያየቷን ሰጥታለች። ፈተናው ውድድሩ ብቻ ሳይሆን የማራቶን ውድድርን ለማድረግ የሚደረጉ ልምምዶች እጅግ ፈታኝ እንደሚያደርጉት አስተያየቷን ሰጥታለች። የመጀመሪያ ማራቶኗን በ2022 አምስተርዳም ላይ ተፎካክራ 2:18:05 መግባት ችላለች። ገንዘቤ ዲባባ በዓለም ሻምፒዮና ደጋግማ ያሸነፈችው፣ በ1500 ሜትር የዓለም ክብረ ወሰንን ማሻሻል የቻለችው፣ እንደዚሁም ደግሞ የኦሎምፒክ የብር ሜዳሊያ ያሸነፈችው ገንዘቤ ዲባባ ነገ በበርሊን ከሚጠበቁ አትሌቶች መካከል ነች። ዓላማዋ አስደናቂ ውድድር ላይ መፎካከር መሆኑን ከ Olympics.com ጋር በነበራት ቆይታ አስተያየቷን ሰጥታለች። የበርሊን ማራቶን እንዳልኳችሁ ለ50ኛ ጊዜ ነው የሚካሄደው። እንደባለፈው ግን በትላልቅ ተፎካካሪዎች በዝነኞቹ በዚህ ውድድር ላይ አንመለከታቸውም። ቀነኒሳ በቀለና ኢሉድ ኪፕቾጌ በውድድሩ ላይ የሉም። በፓሪስ ኦሎምፒክ ሁለቱም ተፎካክረው እንደነበረ እናስታውሳለን። በሴቶቹ ያለፈው ዓመት ሪከርድ ሰባሪዋ ትዕግስት አሰፋ እንደዚሁ በዚህ ውድድር ውስጥ የለችም። በፓሪስ ኦሎምፒክ የብር ሜዳሊያን ማግኘቷን እናስታውሳለን። 2:11:51 የዓለም ክብረ ወሰን የትዕግስት አሰፋ እንደሆነ ይታወቃል። ይህንን ሪከርድ ደግሞ የሰበረችው ባለፈው ዓመት በርሊን ላይ እንደነበረ ሁላችንም እናስታውሳለን። ግን ደግሞ በዱባይ ማራቶን ጥር ላይ 2:16:07 በመግባት ጥሩ ብቃት ላይ ያለችው ትዕግስት ከተማ ይህንን ውድድር ታሸንፋለች ተብሎ ይጠበቃል። በኋላ ላይ ስለዚች አትሌት የተወሰኑ መረጃዎችን ነግራችኋለሁ። በርሊን ብዙ ጊዜ ሪከርዶች የተሰባበሩበት ቦታ ነው። በ25ኛ ዓመቱ 1998 ላይ እንኳን ብራዚላዊው ሮናልድ ዳኮስታ የተባለ አትሌት በወንዶች ለ10 ዓመታት ተይዞ የነበረውን የማራቶን ክብረ ወሰን ማሻሻል ችሏል። ያኔ 2:06:05 በመግባት ነበረ ዳኮስታ ሪከርዱን ማሻሻል የቻለው። የብራዚላዊው ዳኮስታ ሪከርድ ደግሞ 5 ዓመታትን ቆይቶ በኬንያዊው ፖል ቴርጋት ተሰብሯል። 2:04:55 2003 ላይ ነበረ እዚያው በርሊን የተሰበረው። ከዚያ በኋላ ደግሞ ኃይሌ ገብረስላሴ በ2007 እና 2008 ሪከርዶችን ማሻሻል ችሏል። 2011 ላይ ደግሞ ፓትሪክ ሙስዮኪ ሌላ ሪከርድ ሰበረ። በ2013 ዊልሰን ኪፕሳንግ እንደዚሁም ደግሞ በ2014 ደግሞ ደኒስ ኪሜቶ ይሄን ሪከርድ ማሻሻል የቻሉበትን ውድድር ማድረግ ችለዋል። በቅርቡ ደግሞ ኤሉድ ኪፕቾጌ ሁለት ጊዜ የበርሊን ማራቶን ላይ የማራቶን ሪከርድ ማሻሻል ችሏል። በ2018 እና 2022 የራሱን ሪከርዶች ያሻሻለበት ነበር። 2:01:39 በመግባት የኪፕቾጌ ሰዓቶች በማራቶን ታሪክ ሁለተኛና ሶስተኛው ፈጣን ሰዓት ሆነውም ተመዝግበዋል። በዚያ ጊዜ ያሻሻላቸው ሪከርዶች አንደኛው እንደሚታወቀው የኬንያዊው ካልቪን ኪፕቱም ነው። በ2023 ቺካጎ ማራቶን ላይ 2:01 የገባበት የዓለም ፈጣን ሰዓት እንደሆነ ይታወቃል። ኪፕቾጌ ባለፈው ዓመት በርሊን ላይ ለአምስተኛ ጊዜ ነው ማሸነፍ የቻለው። ባለፈው ዓመት ሲያሸንፍ ታዲያ 2:02:42 መግባት ችሎ ነበረ። ቀደም ብዬ እንዳልኩት ትዕግስት አሰፋም ሪከርዱን ስትሰብር በተከታታይ ለሁለተኛ ጊዜ ነው በርሊን ላይ አሸንፋ የነበረችው። ዘንድሮ ግን ሁለቱም የባለፈው ዓመት ሻምፒዮኖች በዚህ ውድድር ላይ አይካፈሉም። ምክንያታቸው ደግሞ የፓሪስ ኦሎምፒክ ላይ ሁለቱም አትሌቶች በቅርቡ ስለተካፈሉ ነው። በ50ኛው የበርሊን ማራቶን 58,212 አትሌቶች ይካፈላሉ። ከ161 ሀገራት የተውጣጡ አትሌቶች ናቸው በዚህ ውድድር ላይ የሚካፈሉት። ገንዘቤ ዲባባ ቀደም ብዬ ሳነሳላችሁ ነበረ። ከውድድሩ አስቀድማ የሰጠቻቸው አስተያየቶች አሉ። ኃይሌ ገብረስላሴ በርሊን ላይ ሁለት ጊዜ ሪከርድ ሲሰባብር በቴሌቪዥን መስኮት ተመልክቻለሁና ከዚያን ጊዜ ጀምሮ በርሊን ላይ መሮጥ እፈልግ ነበር ብላ አስተያየቷን ሰጥታለች። አሁን እድሉን አግኝቻለሁኝ። ለእኔ ስኬት ማለት የራሴን ምርጥ ሰዓት ማሻሻል ነው ብላ ገንዘቤ ዲባባ ከውድድሩ አስቀድማ አስተያየቷን ሰጥታለች። በዚህ ውድድር ላይ የሚሳተፉ ኢትዮጵያውያንን ስንመለከት ትዕግስት ከተማ 16:07 ከሌሎች ተሳታፊዎች የተሻለ ሰዓት ያላትና አሸናፊነት ቅድመ ግምት ያገኘች አትሌት ነች። ገንዘቤ ዲባባ 2:18:05፣ የብርጓል መለሰ 2:19:36 አላት። መስታወት ፍቅር 2:20:45፣ አዝመራ ገብሩ 2:20:48 አላት። ሲሳይ መሰረት 2:20:50፣ አባብሌ ሻነህ 2:20:51፣ እንደዚሁም ፍቅርተ ወረታ 2:21:32 ያላቸው አትሌቶቻችን ናቸው። በኬንያ በኩል የተሻለ ሰዓት ያላት ሮዝመሪ ዋንጅሩ ነች። 2:16:14 ያላት ፈጣን ሰዓት ነውና ኢትዮጵያውያን የማሸነፍ ቅድመ ግምት ያገኙበት የበርሊን ማራቶን ነው በሁለቱም ጾታዎች። በወንዶቹም ባለፈው 10 ዓመት አራት አትሌቶች ብቻ ናቸው ይሄንን የማራቶን ውድድር ማሸነፍ የቻሉት። በ2014 ዴኒስ ኪመቶ የዓለም ሪከርድን አሻሽሎ ነው ያሸነፈው። በ2016 እና 19 ደግሞ ቀነኒሳ በቀለ ማሸነፍ ችሏል። በ2021 ጉዬ አዶላ፣ እንደዚሁም ደግሞ ሌሎቹን አምስቱን ያሸነፈው ቅድም እንዳነሳውላችሁ ኤሉድ ኪፕቾጌ ነበረ። የበርሊን ማራቶን አምስት ጊዜ ያሸነፈው 2015፣ 2017፣ 18፣ 22 እና 23 የኤሉድ ኪፕቾጌ ነበረ ውድድሩ። የበርሊን ማራቶን የሱ እስከሚመስል ድረስ በተደጋጋሚ ጊዜ ያነሳው ይሄ አትሌት ነው። ምናልባት ከዚህ በኋላ በበርሊን ማራቶን ላንመለከተው እንችላለን። እድሜውም እየገፋ ከመምጣቱ አንጻር ይህንን አትሌት ላንመለከተው እንችላለን። ግን አምስት ጊዜ ማሸነፍ ችሏል። ኪፕቾጌ ከ11 ዓመታት በኋላ ነው ከበርሊን ማራቶን ውጪ የሆነው። ጥሩ ትስስር፣ ጥሩ ስሜት ያለው ውድድር ነው ለኬንያው አትሌት። ግን ደግሞ ዘንድሮ ይሄንን የገዘፈ ዝና ያለው የረጅም ርቀት ንጉስ ተደርጎ የሚወሰደውን አትሌት በቅርብ ጊዜያት ወዲህ በዚህ አትሌት እጅ ነው ያለው የዓለም ፈጣን ሰዓትና በዚህ ውድድር ላይ አይካፈልም። ለነገው ውድድር 14 አትሌቶች የግል ምርጥ ሰዓት አላቸው። ከ2:06 በታች ነው 14ቱ በወንዶች በኩል ሰዓት ያላቸውና በ50 ዓመታት የበርሊን ታሪክ ውስጥ እንደዚህ ያለ ሰዓት፣ ጥሩ ሰዓት ያስመዘገቡ ጥራት ያላቸው አትሌቶች በርከት ብለው ተወዳድረው አይታወቅምና ምናልባት ፉክክሩን ጠንከር የሚያደርገው አንደኛውም 14 አትሌቶች የግል ምርጥ ሰዓታቸውን ከ2:06 በታች ይዘው የሚፎካከሩበት ነው። ኢትዮጵያውያኑ ታደሰ ታከለ 2:03:24 አለው። የቅድመ ማሸነፍ ግምት ያገኘውም ይህ አትሌት ነው። ኃይለማርያም ኪሮስ 2:04:41 አለው። ባዘዘው አስማረ 2:04:57 ያስመዘገበው ሰዓት ነው። ሚልኪያስ መንገሻ 2:05:29፣ እንደዚሁም ሃይማኖት አለሙ 2:05:30 ያስመዘገቡት ሰዓት ነው። ኬንያዊው ሮናልድ ኮሪር 2:04:22 የተሻለ ሰዓት ያለው አትሌት ነው። እንደዚሁም ደግሞ ሲብሪያን ኮቱት 2:04:34 አለው። ኪቢዮት ካንዲ 2:04:48 የግማሽ ማራቶን የክብረ ወሰን ባለቤት ነው ኪቢዮት ካንዲ እና እነዚህ አትሌቶች በበርሊን ማራቶን በትልቁ ይጠበቃሉ። ትዕግስት ከተማና ታደሰ ታከለን የአሸናፊነት ቅድመ ግምት ያገኙ አትሌቶች ናቸው። በዚህ ውድድር ትዕግስት በ800ና 1500 ሜትር ርቀቶች የምትታወቅ አትሌት ነች። በጥር ዱባይ ላይ የሮጠችው 2:16:07 የዓለም ዘጠነኛው ፈጣን ሰዓት ሆኖ ተመዝግቦላታል። ከዚያ በኋላ ደግሞ 2:23:21 የሮጠችው የለንደን ማራቶን አለ። ሰባተኛ ደረጃን ይዛ ነው ያጠናቀቀችው። ከዚያ በኋላ ምንም አይነት ውድድር ሳታደርግ ነው ለበርሊን ማራቶን ስትዘጋጅ የቆየችው። ትዕግስት ከውድድሩ አስቀድማ የግል ምርጥ ሰዓቴን ለማስመዝገብ ተዘጋጅቻለሁ ብለዋል። ነገ 21 ኪሎ ሜትሩን በ68 ደቂቃዎች የመሮጥ እቅድ እንዳላትም ተናግራለች እና ይህንን ለማድረግ ደግሞ አየሩ ቀዝቃዛ እንዳይሆንብኝ እመኛለሁ ብላለች። ብዙ ጊዜ አትሌቶች ቀዝቀዝ ያለ አየርን ለመሮጥ ሪከርዶችን ለመስበር ይመርጧቸዋልና ትዕግስት ከተማ ግን ቀዝቀዝ እንዳይልብኝ ምኞቴ ነው፣ ምክንያቱም ትንሽ ሞቅ ባለ አየር የመሮጥ ፍላጎት ነው ያለኝ ብላ አስተያየቷን ሰጥታለች። በዚህ ውድድር የግል ምርጥ ሰዓት ካላቸው ሶስት የሀገሯ ልጆች ጋር ትፎካከራለች። ቀደም ብዬ እንዳነሳሁት ገንዘቤ ዲባባና የብርጓል መለስ ከ2:20 በታች ያላቸው አትሌቶች ናቸው። በሴቶቹ ስምንት አትሌቶች ከ2:22 በታች ሰዓት አላቸው፣ ስምንት አትሌቶች፣ እና ይሄም ልክ እንደ ወንዶቹ ጥሩ ፉክክር የሚደረግበት ነው። ጀርመናዊቷ ሜላት ቀጀታ 2:21:47 አላት። በዱባይ ማራቶን ጥር ላይ የተመዘገበ ነው ይሄ ሰዓት። በቶኪዮ ኦሎምፒክ ስድስተኛ ደረጃን ይዛ ነበር ያጠናቀችው። በቅርቡ በተከናወነው የፓሪስ ማራቶን ደግሞ በሆድ ህመም ምክንያት ውድድሩን ሳትጨርስ መቅረቷን እናስታውሳለን እና ጀርመናውያንም እዚች አትሌታቸው ላይ ትኩረት ያደርጋሉ። በበርሊን ማራቶን እንዳነሳውላችሁ በርከት ያሉ ሪከርዶች የሚሰባበሩበት ውድድር ነው። እስካሁን 13 ሪከርዶች ተሰባብረዋል። የመጨረሻው ሪከርድ የተሰበረው ደግሞ በኢትዮጵያዊቷ አትሌት ትዕግስት አሰፋ 2:11:53 የሆነው ሰዓት ነው። ታደሰ ታከለ ሌላኛው አሸናፊነት ግምት ያገኘ የወንዶች ተፎካካሪ ነው። ባለፈው ዓመት 2:03:24 በመግባት ሶስተኛ ደረጃን ነበር ይዞ ያጠናቀቀው። ከዚያ ውድድር በኋላ ግን በተለያዩ ጉዳቶች ምክንያት ምንም አይነት ውድድር ሳያደርግ ቆይቷል። ምናልባት ከውድድሮች ርቆ መቆየቱ ተጽዕኖ ሊፈጥርበት ይችላል። ይሄ አትሌት ግን ለበርሊን ማራቶን በቂ ዝግጅት ማድረጉንም እንደዚሁ ተናግሯል። ለአትሌቶቻችን መልካም እድል እንዲገጥማቸው እንመኛለን።